የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ አሁን ደግሞ ወደ ዕለቱ አንኳርና አጫጭር መረጃዎች እናልፋለን። በአንኳር መረጃዎቻችን የራያ ማንነት ኮሚቴና የትግራይ ክልላዊ መንግስት ውዝግብ አሁንም እንደቀጠለ መሆኑን፣ በጎንደር የተሰማራው የመከላከያ ኃይል አምስት ሰዎችን በቁጥጥር ስር ማዋሉን፣ አቃቤ ሕግ በኢምፔሪያልና በሪቬራ ሆቴሎች ላይ ባቀረበው ክስ ለቀረበበት መቃወሚያ ምላሽ መስጠቱንና አጫጭር መረጃዎችን ወደ እናንተ የምናቀርብ ይሆናል። የተከበራችሁ ተመልካቾቻችንም አብሮነታችሁ ከኛ ጋር እንዲሆን እንጠይቃለን። በእነዚህ 2 ቀናት ወሬው ሁሉ ለገጣፎ ለገጣፎ ሆኗል። የአካባቢው ማህበረሰብም ህገወጥ በመባል ቤቱ እየፈረሰበት ይገኛል። በቦታው በመገኘት ደግሞ አንድ የማህበራዊ ድረገጽ ተጠቃሚ ስሜቱንና የነበረውን ነገር እንዲህ ጽፎታል። ለገጣፎ የተደረገውን ድርጊት እንደሰማው ለማረጋገጥ ሄጄ ነበር። ከመሄዴ ግን ህመም እንጂ አንዳች ነገር አላተረፍኩም። ሲሰሩ ዝም ብለው አልፎ ተርፎም በየሰበብ አስባቡ ጉቦ እየተቀበሏቸው ያቆዩቸው የአካባቢው ባለስልጣናት አይናቸውን በጨው አጥበው ዶዘሮቹን ያዛሉ፣ ስምሪት ይሰጣሉ። በአዲስ አበባ የኪራይ ቤት ዋጋ አስመርሯቸው ከአስራ ምናምን ዓመታት ጀምሮ እዛ ቤት የሰሩ፣ ልጆቻቸውን ለማሳደግ ሲሉ ጫካ መንጥረው ከአራዊት ጋር እየተጋፉ አካባቢውን ያቀኑ ሰዎች እንባ ከዓይናቸው እየፈሰሰ ቤታቸው ሲፈርስ ያያሉ። የቤት እቃዎቻቸው እዚህም እዚያም ተበታትነዋል። ስለ እቃዎቻቸው ግድ የሰጣቸው አይመስልም። ዶዘሮቹና ባለስልጣናቱ ቤቱን የሚያፈርሱበት ወኔ ሲታይ የዜጎችን መኖሪያ እያፈረሱ ሳይሆን አንድ ታላቅ ሀገራዊ ፕሮጀክት እየሰሩ ነው የሚመስሉት። አንድ አዛውንት እንዲህ አሉኝ። ከዓመታት በፊት እዚህ ስመጣ እኮ ጫካ ነበር። ጅብ ፈርቼ ያለ ሰዓቴ ከስራ ስወጣ ተባርሬያለሁ። መሀል ከተማ ለመድረስ ከዚህ እኮ ከሌሊቱ 9 ሰዓት ነው የምነሳው። ሌላኛዋም ቀጠለች። ይህን ቤት ለመስራት ከመስሪያ ቤትና ከዘመድ የተበደርኩት ብር እኮ ገና አልተጋመሰም። ልጆቼ ስራ ይዘው ይከፍሉልኛል ብዬ ነበር። እንባ ሲተናነቃት ተውኳት። ብዙዎቹ እንደነገሩኝ ባለስልጣናቱ ከዚህ በፊት ቤታቸው እንደሚፈርስ ሲዝቱባቸው ነበር። እየዛቱም ደግሞ ሸጎጥ ሲደረግላቸው ዞር ይላሉ። ለውጡ ከመጣ በኋላ ጊዜው የኛ ነው ሲሉ በሰቀቀን ኪሎዬ ቀንሶ ነበር። ኋላ ግን አብይ የተሰራ ቤት አይፈርስም ሲል እፎ ያልኩ፣ ይሄን መቼ ገመትኩ አለችኝ። በመጨረሻ አንድ የ7 ዓመት ህጻን ልጅ ከትምህርት ቤት መጣና ሰፈሩን አየ። ግራ ገባው። አባቱ ጥግ ላይ አንገቱን ደፍቶ ቆሟል። አጠገቡ ሄዶ በህፃን አንደበቱ እንዲህ ያለው፣ አባዬ ቤታችን የት ሄደ? አልቻልኩም ከዚህ በላይ እዛ ቦታ ላይ መቆየት፣ ሸሸው። የድሃን እንባ የባለጊዜን እብሪት ሽሽት እርምጃዬን ጨመርኩ። የለውጡ ደጋፊዎች የዲጂታል ወያኔ ተልዕኮ ማስፈጸሚያ እንዳይሆኑ ስለተሰጋ ጥሪ እየተላለፈ ይገኛል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረ ጽዮን የዲጂታል ወያኔን አዲስ የትግል ስልት ካስተዋወቁ ጀምሮ በ social media ው የተለያዩ የሐሰት ዜናዎች እየተፈበረኩና እየተሰራጩ ይገኛሉ። ለዚህ እንደ ማሳያ ደግሞ ሰሞኑን በለገጣፎ አካባቢ ህገወጥ በሚል እየፈረሱ ባሉት መኖሪያ ቤቶች ላይ የሃይማኖት ተቋማትም ይገኙበታል በሚል በርካታ ወሬዎችን በማናፈስ ህዝቡ በዶክተር አብይ መንግስት ላይ ጥያቄዎችን እንዲያነሳ እየተደረገ ነው። እየተፈበረኩና እየተፈጠሩ ያሉት ወሬዎች ደግሞ ህዝቡን ወዳልተገባ ጥፋት ይዘውት እንዳያመሩም ይፈራል። ለዚህም ይመስላል ህዝቡ ነቅቶ ትኩረት እንዲሰጠው ጥሪ የተደረገለት። የለውጡ አካል የዶክተር አብይ መንግስት ሲያጠፋ በጨዋ ቃላት መውቀስ ተገቢና የሚደገፍ ነው። ነገር ግን ዘር እየጠቀሱ መሳደብ የዲጂታል ወያኔ ተልእኮ ነውም እየተባለ ይገኛል። በዘር የሚሳደቡ ሁሉ ዲጂታል ወያኔዎች ናቸው። ተልኳቸው የታወቀ ነው። ስለዚህ ህዝቡ ሊነቃ ይገባዋል። ለውጡን ለመቀልበስ ከሚሰሩ ኃይሎች ጋር አውቆም ይሁን ሳያውቅ እየተባበረ ነው። ይህንን በተረጋጋና በሰከነ መንገድ በመሄድ ነገሮችን አጥርቶም እንዲመለከት ጥሪ ቀርቦለታል። የራያ ማንነት ኮሚቴና የትግራይ ክልላዊ መንግስት ውዝግብ አሁንም እንደቀጠለ ነው። የትግራይ ክልላዊ መንግስት በራያ ወረዳዎችና አካባቢው ካሰማራቸው በሺዎች የሚቆጠሩ የትግራይ ልዩ ኃይል ሰራዊት መካከል 29ኙ ለመጥፋት በዝግጅት ላይ ያሉ ደርሼባቸዋለሁ በሚል የትግራይ ክልል መስተዳድር ወታደራዊ እስር ቤት አስሯቸዋል ሲል የራያ ማንነት አስመላሽ ኮሚቴ አስታውቋል። የኮሚቴው የህዝብ ግንኙነት ዋና አመራር አቶ ደጀኔ አሰፋ እንደተናገሩት የራያ ተወላጅ የሆኑት የትግራይ ልዩ ኃይል አባላት የተያዙት በራያ ሕዝብ ላይ የሚፈጸመውን ጥቃትና ግድያ በመቃወም ለማምለጥ ሲሞክሩ ነው ብለዋል። ኢህአዴግ ለውጡን ተከትሎ በሽብር ሕጉ አማካኝነት በርካታ የሰብአዊ መብት ጥሰት በአገሪቱ መፈጸሙን አምኖ በይፋ ይቅርታ ቢጠይቅም የትግራይ ክልላዊ መንግስት ግን የማንነት ጥያቄን በህብረተሰብ ውስጥ ያነሳሳሉ ብሎ በጠረጠራቸው 31 ታዋቂ የራያ የሀገር ሽማግሌዎች፣ መምህራንና ነጋዴዎች ላይ የሽብር ወንጀል ክስ ሰሞኑን መስርቷል። ይህም የፌዴራል መንግስቱን ሕግ የሚጻረር ነው ሲል ኮሚቴው አውግዞታል። የራያ ህዝብ ያለ ፍላጎቱ በግዳጅ ወደ ትግራይ እንዲካለል ተደርጓል ያሉ የአካባቢው ተወላጆች የማንነት ጥያቄያቸውን ማስተጋባት ከጀመሩ ዓመታት መቆጠሩን የማንነት አስመላሽ ኮሚቴው አመራሮች ገልጸዋል። ጥያቄያቸው በህጋዊ መንገድ በህዝበ ውሳኔ እንዲፈታም ህገ መንግስቱ ከሚጠይቀው 5% የህዝብ ድምጽ በላይ ይኸውም ከ28 ሺህ የአካባቢው ተወላጆች ከ8% የሚልቁ ነዋሪዎችን የድጋፍ petition በማስፈረም ለክልሉ መንግስትና ለፌዴሬሽን ምክር ቤት ማቅረባቸውን ያስረዱት። ይሁን እንጂ የትግራይ ክልላዊ መንግስት በራያ የመልካም አስተዳደር እጦት ችግር እንጂ የማንነት ጥያቄ የለም፣ በጥቅም የተገዙ በውጭ ኃይል የሚደገፉ እንዲሁም የአካባቢው ነዋሪ ያልሆኑ ሰዎች ክልሉን የብጥብጥ ቀጠና ለማድረግ የሸረቡት ሴራ ነው የሚል ተደጋጋሚ ተቃውሞ ሲያሰማ ቆይቷል። የማንነት አስመላሽ ኮሚቴው የህዝብ ግንኙነት አመራር አቶ ደጀኔ አሰፋ ግን ህወሓት እስካሁን ህዝባዊ ትግሉን በሐሰት ፕሮፓጋንዳ ለማፈን የተጓዘበት መንገድ እንደማያዋጣው የተረዳበት ጊዜ ላይ ደርሷል ነው የሚሉት። የትግራይ ክልላዊ መንግስት በራያ ወረዳዎችና አካባቢው አሰማርቷል ከሚባለው በሺዎች የሚቆጠሩ የትግራይ ልዩ ኃይል ሰራዊት መካከል 29ኙ ከአላማጣ ኮረምና ዙሪያው ካሉ ወረዳዎች ለመጥፋት በዝግጅት ላይ ያሉ ደርሼባቸዋለሁ በሚል የትግራይ ክልል መስተዳድር ወታደራዊ እስር ቤት አስሯቸዋል ሲሉም ነው የራያ ማንነት አስመላሽ ኮሚቴ ዋና አስተባባሪ አቶ አግዘው ህደጉ የተናገሩት። ከልዩ ኃይሉ አባላት ጦርነት ማካሄድ ፍትሐዊ ነው ብለው ያላመኑና ለማምለጥ የቻሉት ወደ ቆቦና ሌሎች አጎራባች አካባቢዎች ከነትጥቃቸው በመግባት ላይ ይገኛሉ ነው የተባለው። አቶ ደጀኔ እንደሚሉት ህወሓት በአሁኑ ወቅት በራያ ህዝብ ላይ የሚፈጽመውን ግድያ፣ እስርና የሰብአዊ መብት ጥሰት በመቃወም በርካታ የአካባቢው ተወላጆች ከድርጅቱ መልቀቃቸውን ተስፋ ስላስቆረጠው የራያን ህዝብ የማንነት ጥያቄ በጠመንጃ አፈሙዝ ለማፈንና አካባቢውን ጭምር የጦር ቀጠና ለማድረግ ምሽግ በመቆፈርና በከባድ የጦር መሳሪያዎች ጭምር ራሱን በማደራጀት ከፍተኛ ወታደራዊ እንቅስቃሴ ጀምሯል። በአሁኑ ወቅትም ከ37 ሺህ በላይ የሚሆን የክልሉን ልዩ ታጣቂ ኃይላት በወፍላ ወረዳ፣ በራያ አላማጣና በራያ አዘቦ ወረዳዎች እንዲሁም ሌሎች አካባቢዎች ማስፈሩን ለማረጋገጥ መቻላቸውን የማንነት አስመላሽ ኮሚቴው አመራር ጠቅሰው የፌዴራል መንግስት በአፋጣኝ ለጉዳዩ ትኩረት ሰጥቶ መፍትሄ እንዲፈልግም አሳስበዋል። ይህ በእንዲህ እንዳለ በራያ ህዝብ ላይ በደል እየተፈጸመ ነው ያሉ ተጨማሪ የአካባቢው ተወላጅ የኢትዮጵያ የውጭ ጉዳይ ሚኒስቴር ባልደረቦች የሆኑ በሳውዲ አረቢያ በዲፕሎማትነት የሚያገለግሉት አቶ ሚስባህ መሐመድና በግብጽ የኢትዮጵያ መንግስት ዲፕሎማት አቶ አሊ መሐመድ ከህወሓት አባልነት በፈቃደኝነት መልቀቃቸው ታውቋል። በቅርቡም በሚኒስትር ዴታነት እንዲሁም በቀድሞ ጠቅላይ ሚኒስትር የሚዲያና ህዝብ ግንኙነት ኃላፊነት ያገለገሉት አቶ ዛዲግ አብርሃን ጨምሮ 6 የራያ አካባቢ ተወላጅ የህወሓት አባላት ከለውጡ በተቃራኒው ተሰልፏል። በራያ ህዝብም ላይ ግድያና አፈና ይፈጸማል በማለት ከድርጅቱ ራሳቸውን ማግለላቸው ይታወሳል። በጎንደር የተሰማራው የመከላከያ ኃይል 5 ሰዎችን በቁጥጥር ስር አዋለ። ከእሁድ የካቲት 10 ቀን 2011 ዓ.ም ጀምሮ በአማራ ክልል በምዕራብና በማዕከላዊ ጎንደር ዞኖች የተፈጠረውን የጸጥታ ችግርና ግጭት ለማረጋጋት በአካባቢው የተሰማራው የመከላከያ ሰራዊት 5 ግለሰቦችን ከነትጥቃቸው በቁጥጥር ስር ማዋሉ ታውቋል። በቁጥጥር ስር ከዋሉት መካከል ሁለቱ በግድያ፣ ሁለቱ ሁከት በማነሳሳትና አንዱ በጸጥታ ማስከበር ስራ ላይ የተሰማራ ፓትሮል ላይ በመተኮስ ተጠርጥረው በቁጥጥር ስር መዋላቸውን ተነግሯል። በአገር መከላከያ ሰራዊት የሰሜን እዝ 33ኛ አባይ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አለሙ አየለም አስታውቀዋል። ሰራዊቱ በአካባቢው ከተሰማራ ወዲህ የጸጥታ ሁኔታው መሻሻል ማሳየቱን የገለጹት ዋና አዛዡ አሁንም ቢሆን ግን በሰዎች ዘንድ የጸጥታ ስጋት በመኖሩ ሙሉ በሙሉ ወደ ነበረበት አለመመለሱን ገልጿል። በሰራዊቱ የሰላም ማስከበር ተግባርም የአስፋልትም ሆነ የገጠር መንገዶች መከፈታቸውን እንዲሁም የተዘጉ የመንግስት ተቋማት አገልግሎት እንዲጀምሩ ለማስቻል እየተሰራ እንደሚገኝ ብርጋዴር ጀነራል አለሙ አስረድተዋል። በየደረጃው ከክልል እስከ ቀበሌ የኮማንድ ፖስት አደረጃጀት መዘርጋቱን ገልጸውም የሚዲያ ተደራሽነት በሌለባቸው የገጠር አካባቢዎች ስለ ጸጥታና ሰላም ማስከበር ከህብረተሰቡ ስለሚጠበቁ ተግባራት ግንዛቤ ማስጨበጥ ስራ በትብብር እየተከናወነ ነው ሲሉም አክለዋል። በምዕራብና በማዕከላዊ ጎንደር ዞኖች በተፈጠረ ግጭትና የጸጥታ ችግር የሀገር መከላከያ ሰራዊት እንዲገባ መደረጉ የሚታወስ ሲሆን የዚህ ዓላማም ከግጭቶች ጋር ተያይዞ መንገዶችን ማስከፈት፣ በግጭቶች ምክንያት የተፈናቀሉ ዜጎች ህጋዊ ከለላና ድጋፍ ተደርጎላቸው ወደ ቀያቸው እንዲመለሱ ማድረግና በድርጊቱ የተሳተፉትን በቁጥጥር ስር መዋል ናቸው። በዚህም መሰረት በመንገዶች ግራና ቀኝ 5 ኪሎ ሜትሮች ዙሪያ የጦር መሳሪያ ታጥቆ መንቀሳቀስ ሙሉ በሙሉ የተከለከለ ሲሆን ይህንን ተላልፎ የሚገኝ ኃይል በቁጥጥር ስር እንደሚውል፣ ከዚህ በላይ ከሆነም ተመጣጣኝ የሆነ የኃይል እርምጃ እንደሚወሰድበት ዋና አዛዡ ተናግረዋል። ነገር ግን ይህ ተልዕኮ በጅምላ ትጥቅ የማስፈታት ተልዕኮ እንደሌለውና ማንም ትጥቁን ይዞ አካባቢውን መጠበቅ እንደሚችልም ገልጸዋል። በተጠርጣሪነት ከተያዙት ግለሰቦች እጅ 5 የክላሽንኮቭ መሳሪያዎች መያዛቸው፣ ከዚህ በተጨማሪ 130 ያህል ከቀያቸው የተፈናቀሉ ነዋሪዎች እርቀ ሰላም በማውረድ ወደ መኖሪያቸው እንዲመለሱ መደረጉም ተገልጿል። አቃቤ ሕግ በኢምፔሪያልና በሪቬራ ሆቴሎች ላይ ባቀረበው ክስ ለቀረበበት መቃወሚያ ምላሽ ሰጠ። የሜቴክ ዋና ዳይሬክተር የነበሩት ሜጀር ጀነራል ክንፈ ዳኘውን ጨምሮ በኮርፖሬሽኑ የተለያዩ ኃላፊነት የነበራቸው 9 ተከሳሾች ከኢምፔሪያል ሆቴል እና ከሪቬራ ኢንተርናሽናል ሆቴል ባለቤቶች ጋር በጥቅም በመመሳጠር ግዢ እንዲፈጸም ተደርጓል በሚል በቀረበው ክስ ላይ ተከሳሾቹ ያቀረቡትን መቃወሚያ በመቃወም አቃቤ ሕግ ምላሽ ሰጥቷል። ሜጀር ጀነራል ክንፈ ስልጣናቸውን ያላግባብ መገልገላቸውንና ጥቅም ለማግኘት ወይም ለማስገኘት በማለት በአማራጭ ክስ ሊቀርብባቸው እንደማይገባ መቃወሚያ ማቅረባቸውን የጠቆመው አቃቤ ሕግ በወንጀል ሕግ ድንጋጌ ላይ መገለጹንና ወደፊትም በማስረጃ ማሰማት ሂደት የሚጣራ በመሆኑ መቃወሚያው ውድቅ እንዲደረግለት ጠይቋል። ጀነራሉ ያላግባብ ስለመጠቀማቸው በግልጽ ስላለመጠቀሱና ሆቴሉ እንዲገዛ የማዘዝ ስልጣን ይኑራቸው ወይም አይኑራቸው ስላልገለጹ የቀረበውን መቃወሚያ በሚመለከት አቃቤ ሕግ የዋና ዳይሬክተሩ ስልጣን ከምን እንደሚመነጭ የሚገልጽ ሰነድ ከክሱ ጋር ማያያዙንና የወንጀል ሕግ አንቀጽ 401 1 ሀ እና ለ እና 3ን መመልከት አስፈላጊ መሆኑን ወደፊትም በማስረጃ መሰማት ሂደት ምላሽ እንደሚያገኝ ገልጿል። የሆቴልና የፋብሪካ ግዥን በሚመለከት በኮርፖሬሽኑ የግዢ መምሪያ ያልተሸፈነ ስለሆነ ሕግ መተላለፋቸውን አቃቤ ሕግ በክሱ አለማመላከቱ የቀረበውን መቃወሚያ በሚመለከት ኮርፖሬሽኑ የተቋቋመበት ዓላማ በሚኒስትሮች ምክር ቤት ደንብ ቁጥር 183/2002 አንቀጽ 5 በዝርዝር ሰፍሮ ስለሚገኝ መቃወሚያ የሚያስነሳ ባለመሆኑ መቃወሚያው ውድቅ እንዲደረግ አቃቤ ሕግ ፍርድ ቤቱን ጠይቋል። ሆቴልና ፋብሪካ አንድ ላይ ጨረታ ስለማውጣት በማስረጃ ማሰማት ሂደት የሚነሳ መሆኑንም አክሏል። ሌሎች መቃወሚያዎች የፍሬ ነገር ክርክሮች በመሆናቸው በመጀመሪያ መቃወሚያው የሚቀርብ አለመሆኑን ገልጿል። በአቶ አለም ፍጹም የቀረበው መቃወሚያ ታይልና ማት የተባሉ ማሽኖች በርክክብ ወቅት ይሰሩ እንደነበርና የደረሰውም ጉዳት የፍትሐ ብሔር ጉዳይ ስለመሆኑ በግልጽ የቀረበውን መቃወሚያ በሚመለከት አቃቤ ሕግ የፍሬ ጉዳይ ክርክር መሆኑን ጠቅሶ በቅድመ መቃወሚያ የሚቀርብ አይደለም እንዲባልለትም ጠይቋል። የ capital gain tax እና የገቢ ግብር ታክስ የሚሉት ቃላት አሻሚ ስለመሆናቸው የቀረበው መቃወሚያ ወደፊት በማስረጃ የሚታይ መሆኑን ነገር ግን ተከሳሹን የሚመለከቱ መሆናቸውን በክሱ በግልጽ መብራራቱን ጠቁሟል። በተከሳሽ የቀረቡት አብዛኞቹ መቃወሚያዎች በፍሬ ነገር ክርክር የሚቀርቡና በማስረጃ ማሰማት ሂደት የሚታዩ በመሆናቸው ተቃውሞ ውድቅ እንዲደረግለት አቃቤ ሕግ ፍርድ ቤቱን ጠይቋል። ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ አቶ ኤርሚያስ አመልጋ ተሳትፏቸው በእጅ አዙር ይሁን በቀጥታ እንዳልተገለጸ ለቀረበው መቃወሚያ መልስ የሰጠው አቃቤ ሕጉ ማስረጃዎቹ ተከሳሹ ውል መፈጸማቸውን፣ ክፍያ መቀበላቸውንና በቀጥታ ተሳታፊ መሆናቸውን የሚያሳዩ በመሆኑ መቃወሚያው አግባብነት እንደሌለው ገልጿል። ሌላው አቶ ኤርሚያስ ያነሱት ተቃውሞ የአክሰስ ሪል ስቴት ስራ አስኪያጅ ሆነው አክሰስ ሳይከሰስ እርሳቸው ሊከሰሱ እንደማይገባ መሆኑን ሲሆን አቃቢ ሕጉም ይህንንም አብራርቷል። በወንጀል ሕግ አንቀጽ 34 ድንጋጌ መሰረት አንድ በሕግ ሰውነት የተሰጠው ድርጅት ክስ ሊቀርብበትና ሊቀጣ የሚችለው በሕግ ላይ በግልጽ ተደንግጎ ሲገኝ ነው። በወንጀል ሕጉ አንቀጽ 407 ደግሞ በሕግ ሰውነት የተሰጠው ድርጅት ሊከሰስና ሊቀጣ እንደሚችል ባለመደንገጉ በድርጅቱ ላይ ክስ አልቀረበበትም። ድርጅቱ አልተከሰሰም ማለት ግን ወንጀል የፈጸመው ድርጅት ስራ አስኪያጅ አይከሰስም ማለት ባለመሆኑ አቶ ኤርሚያስ በወንጀሉ ስለመሳተፋቸው የወንጀል ሕግ አንቀጽ 32 እና ተከታዮቹን ማየት በቂ በመሆኑ መቃወሚያው አግባብ አለመሆኑን አስረድቷል። በወንጀል ሕግ አንቀጽ 23 ንዑስ አንቀጽ 2 ድንጋጌ መስፈርት መሰረት የቀረበባቸው ክስ የወንጀል መቋቋሚያ ሀሳብ ክፍል ስለማሟላቱ የቀረበው መቃወሚያ አግባብነት የሌለው መቃወሚያ በመሆኑ ውድቅ እንዲደረግለት ጠይቋል። በአጠቃላይ ሁሉም ተከሳሾች ያቀረቡት መቃወሚያ አግባብነት የሌለው በመሆኑ ፍርድ ቤቱ ውድቅ በማድረግ ምስክሮቹን እንዲያሰማ ትዕዛዝ እንዲሰጥለት አቃቤ ሕግ ጠይቋል። በምዕራብ ኦሮሚያ በነበረው ሁከት ተሳትፈዋል የተባሉ የመንግስት አመራሮች እየተመረመሩ ነው። በምዕራብ ኦሮሚያ ዞኖች ባለፉት ወራት በነበረው የጸጥታ ቀውስ ኃላፊነታቸውን አልተወጡም፣ ተሳትፎም አድርገዋል ተብለው የተጠረጠሩ 100 ያህል የክልሉ አመራሮችና የጸጥታ አካላት ላይ ምርመራ እየተካሄደ ሲሆን 800 የሚጠጉ ፖሊሶችም ስልጠና እንዲወስዱ እየተደረገ ነው። ባለፉት ወራት የምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም አካባቢዎች በኦሮሞ ነጻነት ግንባር ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ከፍተኛ ግጭት እንደነበረባቸው ይታወሳል። በዚህ ግጭት ደግሞ የዞኑ አመራሮችን ከመግደል እስከ ባንኮች ዘረፋ የሚደርስ ሰፊ ወንጀል መፈጸሙ በክልሉ መንግስት መግለጫ የተሰጠበት እንደነበረም አይዘነጋም። በተለይ አባ ቶርቤ ተብሎ የሚጠራ ህቡዕ ቡድን የተለያዩ ግለሰቦችን በመግደል ድርጊት ተሰማርቶ እንደነበረም መንግስት ራሱ ይፋ አድርጓል። አሁን አካባቢው ላይ በኦሮሞ ዲሞክራቲክ ፓርቲ ኦዲፒ እና በኦሮሞ ነጻነት ግንባር ኦነግ መካከል የተፈጸመውን እርቅ ተከትሎ አንጻራዊ ሰላም የወረደ መስሏል። ሁለቱን ወገኖች በማሸማገል ስራ ላይ የነበሩት አባገዳዎችና ሀደ ሴንቄዎች ወይም እናቶች ውጥረትና ግጭት ሲነጣቸው በነበሩ ዞኖች ተንቀሳቅሰው ባሳለፍነው ሳምንት ሁኔታውን መቃኘታቸው ይታወቃል። ታጥቀው የነበሩ የኦነግ አባላትም ትጥቅ በማስፈታት ወደተዘጋጀላቸው ካምፕ እንዲገቡ እየተደረገ ነው። ከሁሉም በላይ ግን የጠቅላይ ሚኒስትር አብይ አህመድና የክልሉ ርዕሰ መስተዳድር አቶ ለማ መገርሳ አካባቢው ድረስ በመጓዝ ያደረጉት ጉብኝትና ከአካባቢው ነዋሪዎች ጋር የነበራቸው ውይይት ይበልጥ በስፍራው የሰላም አየር መንፈስ መጀመሩን ለማመልከት የታሰበ ይመስላል። አሁን ይህ ውጤት ይገኝ እንጂ ለወራት የተስተዋለውን ግጭት ያባባሰውና ለቁጥጥር አዳጋች ያደረገው ቁጥራቸው ቀላል የማይባሉ የክልሉ የጸጥታ አካላት በሁከቱ መሳተፋቸው መሆኑን የተገኘው መረጃ ያመላክታል። በተለይ አባ ቶርቤ ተብሎ ሲንቀሳቀስ በነበረው የህቡዕ ቡድን ውስጥም ሆነ አካባቢው ላይ በነበረው ሁከት የቀጥታ ተሳትፎ ነበራቸው ተብለው የተጠረጠሩ ከ800 በላይ የኦሮሚያ ክልል የፖሊስ አባላት በአሁኑ ወቅት አምቦ በሚገኘው ሰንቀሌ ወታደራዊ ማሰልጠኛ የተሃድሶ ስልጠና እየተሰጣቸው እንደሚገኝም ጭምር ነው የተነገረው። የተለያዩ ምንጮች እንደሚሉት ይበልጥ ሁከቱን በመምራት፣ በማደራጀትና በማስተባበር አባ ቶርቤ በተሰኘው ቡድን ውስጥም በቀጥታ በመሳተፍ ደግሞ በ100 ግለሰቦች ላይ ምርመራ እየተካሄደባቸው ይገኛል። ከነዚህ መካከልም የዞን አመራሮችና በፖሊስ አመራርነት ደረጃ የሚገኙ መኖራቸው ጭምርም ታውቋል። አካባቢውን ያረጋጋሉ ተብለው ከአዲስ አበባ የተላኩት የክልሉ ፖሊስ ኮሚሽን አመራርም ተጠርተው በምርመራ ላይ ናቸው። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ አሁን ደግሞ ወደ ዕለቱ አጫጭር መረጃዎች አለፍን። 10 የቀድሞ መርማሪዎች አሰቃቂ የሰብአዊ መብት ጥሰት ፈጽመዋል በሚል ክስ ቀረበባቸው። የኢትዮጵያ ጠቅላይ አቃቢ ሕግ ከ2002 እስከ 2010 ዓ.ም ባሉት ዓመታት የፌዴራልና የአዲስ አበባ ፖሊስ የወንጀል መርማሪ የነበሩ 10 ሰዎችን በሰብአዊ መብት ጥሰት መክሰሱን አስታውቋል። የቀድሞቹ ፌዴራልና የአዲስ አበባ ፖሊስ አባላት በምርመራ ወቅት ተጠርጣሪዎችን በኤሌክትሪክ ገርፈዋል፣ በብረት ጉጠት የጣት ጥፍር ነቅለዋል፣ አፋቸው ውስጥ ሽጉጥ ከተዋል የሚል ክስ ቀርቦባቸዋል። ተከሳሾች በኦሮሞ ነጻነት ግንባርና በአርበኞች ግንቦት 7 አባልነት የጠረጠሯቸውን ግለሰቦች በግንብ ላይ በተሰካ ብረት ላይ ለረዥም ጊዜ እጃቸውን በካቴና በማሰርና በማንጠልጠል፣ ከግድግዳ ጋር በማጋጨት፣ ፊታቸውን በጥፊ በመምታት፣ የፊትንና የጺምን ጸጉር ፒንሳ በሚመስል ነገር በመንጨት እንዲሁም ራሳቸውን በሚስቱበት ወቅት ውሃ በመድፋት በግድ የአሸባሪ ድርጅቶች አባል መሆናቸውን እንዲያምኑ በማድረግ ኢሰብአዊ ድርጊት ፈጽሟል ሲል የፌዴራል ጠቅላይ አቃቤ ሕግ አስታውቋል። 10ሩ ተከሳሾችም ኮማንደር አለማየሁ ኃይሉ፣ ዋና ሳጅን እቴነሽ አረፋይኔ ወልደ ሚካኤል፣ ዋና ሳጅን ኪዳኔ አሰፋ ሸማ፣ ዋና ሳጅን ርዕሶም ክሸን፣ ኢንስፔክተር ፈይሳ ደሜ በዳዳ፣ ምክትል ኢንስፔክተር የሱፍ ሐሰን መኮንን፣ ምክትል ኢንስፔክተር ምላር ግልህ ጥላሁን፣ ረዳት ኢንስፔክተር መንግስቱ ታደሰ አየለ፣ ረዳት ኢንስፔክተር ኃይሉ ሁንዴና ኢንስፔክተር ስንታየው ፈጠነ ለገሰ ናቸው።
ጠቅላይ አቃቤ ሕግ 10ሩ የቀድሞ መርማሪዎች በአጠቃላይ 78 ክሶች እንደተመሰረተባቸው አስታውቋል። ከክሶቹ መካከል እጃቸውን በካቴና በማሰር በጣት እንዲቆሙ በማድረግ፣ በኤሌክትሪክ ገመድ በመግረፍና በግንባር ግድግዳ በማስገፋት፣ በብልታቸው ላይ ከ2 እስከ 4 ሊትር ሃይላንድ ውሃ በማንጠልጠል ከ2 ሰዓት እስከ 3 ሰዓት እንዲቆዩ በማስደረግ፣ በኤሌክትሪክ በማስነዘር፣ ብልታቸውን በፒንሳ በመሳብ የጭንቀት ህመምና ተያያዥ ድብርት እንዲደርስባቸው አድርገዋል የሚሉት ይገኙበታል። ጠቅላይ አቃቤ ሕግ 10ሩ ተከሳሾች በቀዝቃዛና ጨለማ እስር ቤት ውስጥ በማሰር፣ በእግራቸው መሃል እንጨት አስገብቶ በመገልበጥ፣ የውስጥ እግራቸውን በኤሌክትሪክ ገመድ በመግረፍ፣ በምርመራ ክፍሉ በተዘጋጀ ሚስማር ላይ በማንጠልጠል ለረዥም ሰዓታት እንዲቆዩ በማድረግ፣ አድካሚና ከባድ ስፖርት በማሰራት፣ አፍንጫ ውስጥ እስክሪብቶ በመክተት፣ መቀመጫቸውንና ጀርባቸውን ውሃ እየደፉ በኤሌክትሪክ ሽቦ በመግረፍ፣ ጺማቸውን በመንጨት፣ ብልታቸውን በቀጭን ሲባጎ በማሰር በግል ተበዳዮች ላይ ሞራላዊና ስነልቦናዊ ጉዳት አስከትሏል ብሏል። ተከሳሾች በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 12ኛ ወንጀል ችሎት ቀርበው ክስ መቀበላቸውን ጠቅላይ አቃቤ ሕግ አስታውቋል። በመጪው የካቲት 22 ቀን 2011 ዓ.ም ክሱ በችሎት የሚነበብ ሲሆን በተከሳሾች የዋስትና መብት ላይ ክርክር ይደረጋል። መርማሪ ፖሊስ በአቶ ኢሳያስ ዳኘው ላይ ያቀረበው ይግባኝ ውድቅ ተደረገ። ፍርድ ቤቱ መርማሪ ፖሊስ አቶ ኢሳያስ ዳኘው በዋስ ሊለቀቁ አይገባም በሚል ያቀረበውን ይግባኝ ነው ውድቅ ያደረገው። በከባድ የሙስና ወንጀል የተጠረጠሩት አቶ ኢሳያስ ዳኘው በተጠረጠሩበት ወንጀል በፌዴራሉ ከፍተኛ ፍርድ ቤት 10ኛ የወንጀል ችሎት ቀርበው ጉዳያቸውን ሲከታተሉ ከቆዩ በኋላ በ50 ሺህ ብር ዋስ እንዲወጡ ተፈቅዶላቸዋል። መርማሪ ፖሊስም ግለሰቡ በዋስ መውጣት የለባቸውም በሚል ለጠቅላይ ፍርድ ቤት ያቀረበው ይግባኝ ውድቅ ተደርጎበታል። በመሆኑም ከዚህ ቀደም በተወሰነው መሰረት ከሀገር እንዳይወጡ በተጣለ እገዳ በ50 ሺህ ብር ዋስ እንዲለቀቁ ጠቅላይ ፍርድ ቤት ውሳኔውን አጽንቷል። አቶ ኢሳያስ ዳኘው በኢትዮ ቴሌኮም የኤንጂፒኦ ዳይሬክተር ሆነው በሚሰሩበት ወቅት ለሜቴክ የተሰጠውን ውል በማሻሻልና ክፍያ እንዲፈጸም በማድረግ በመንግስት ላይ ጉዳት እንዲደርስ አድርገዋል በሚል በከባድ የሙስና ወንጀል ነበር የተጠረጠሩት። በምዕራብ ወለጋ ዞን በነበረው አለመረጋጋት የተዘረፉ የጦር መሳሪያዎችና ንብረቶች መመለሳቸውን የዞኑ ኮማንድ ፖስት አስታወቀ። በምዕራብ ወለጋ ዞን በአሁኑ ወቅት ሁሉም የመንግስት መዋቅሮችና አገልግሎት ሰጪ ተቋማት ወደ መደበኛ ስራቸው መመለሳቸውም ነው ኮማንድ ፖስቱ አክሎ የገለጸው። በዞኑ በነበረው የጸጥታ ችግር የተዘረፉ የጦር መሳሪያዎችና ሌሎች ንብረቶች መመለሳቸውን የኮማንድ ፖስቱ ጽሕፈት ቤት አስተባባሪ አቶ ደጀኔ ገብረ ማርያም ተናግረዋል። በመጨረሻም ኢትዮጵያ አሁን ባለው ሁኔታ ወርቆቿ የኮንትሮባንድ ሰለባ ሆነውባታል ተባለ። ይህን ያለው የኢትዮጵያ ብሔራዊ ባንክ ነው። ይህ የወርቅ ኮንትሮባንድ ከቀጠለም የውጭ ምንዛሬ እጥረቱን ሊያባብሰው ይችላል ተብሏል። በችግሩ ላይ በበቂ ጥናት አድርጌያለሁ ያለው ብሔራዊ ባንኩ ጉዳዩ ላይ ከሚመለከታቸው አካላት ጋር ውይይት ያስፈልጋልም ብሏል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ስለተከታተላችሁን እያመሰገንን ሰላም።